ሰላም ጤና ይስጥልን የጂኤምኤም ቲቪ ተመልካቾቻችን፣ ይህ የመረጃ ሰዓታችን ነው። መረጃውን ወደ እናንተ ይዤላችሁ የምቀርበው እኔ ሀና ምክረ ነኝ። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ የትንሳኤን በዓል ምክንያት በማድረግ ለክርስትና እምነት አባቶች የምሳ ግብዣ አደረጉ። ቢኒያም ሱፋ ተጨማሪ አለው።
ጠቅላይ ሚኒስትር አብይ አህመድ የትንሳኤን በዓል ምክንያት በማድረግ ለክርስትና እምነት አባቶች የምሳ ግብዣ አደረጉ። በፕሮግራሙ ላይ የተለያዩ አብያተ ክርስቲያናት መሪዎች የተሳተፉ ሲሆን የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል ፕሬዚዳንት ዶክተር ጣሰው ገብሬ፣ የወንጌል አማኞች አብያተ ክርስቲያናት ህብረት ፓስተር ጻዲቁ አብዶ፣ የመሰረተ ክርስቶስ ቤተ ክርስቲያን ፕሬዚዳንት ፓስተር ደሳለኝ አበራ፣ የመካነ ኢየሱስ ቤተ ክርስቲያን ፕሬዚዳንት ቄስ ዮናስ ይገዙ የተገኙ ሲሆን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳስ ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት እንዲሁም ከኢትዮጵያ ካቶሊክ ቤተ ክርስቲያን ብፁዕ ካርዲናል ብርሃነ ኢየሱስ በግብዣው ላይ ተገኝተዋል። ኢትዮጵያ የገጠማትን ፈተና ለመፍታት መንግስትና የሃይማኖት አባቶች በጋራ እንዴት መስራት እንዳለባቸው እግረ መንገድ ውይይት ተደርጓል። ጠቅላይ ሚኒስትሩ በቤተ መንግስት ግቢ ለእንግዶቹ የጉብኝት ጊዜ እንዲኖር ማድረጋቸውን ከጠቅላይ ሚኒስትር ጽሕፈት ቤት ማህበራዊ ትስስር ገጽ ያገኘነው መረጃ ያመላክታል።
Send Me Global Mission አገልግሎቱን በኢትዮጵያ መስጠት መጀመሩን አስታወቀ። በዶክተር አንተነህ ታዬ ባለራዕይነት የተጀመረ ሲሆን Send Me Global Mission ስለ አገልግሎቱ ራዕይና ስትራቴጂ ከተለያዩ አብያተ ክርስቲያናት ለተውጣጡ መሪዎችና አገልጋዮች በሸራተን አዲስ ሆቴል ሚያዝያ 23 ቀን 2014 ዓ.ም ማብራሪያ ሰጥቷል። Send Me Global Mission በኢትዮጵያ ወንጌል ባልተዳረሰባቸው 39 ብሔሮች ዘንድ ወንጌልን ለማድረስ በትኩረት እንደሚሰራ አስታውቋል። ባልደረባችን ቢኒያም ሱፋ እንደሚከተለው ያቀርባል።
ሰላም ይብዛላችሁ የተወደዳችሁ ተመልካቾቻችን፣ የጂኤምኤም ቲቪ ነው የተከታተላችሁ የምትገኙት። የጂኤምኤም ቲቪ ዛሬ በሸራተን አዲስ ሆቴል ይገኛል። Send Me Global Mission አገልግሎቱን በኢትዮጵያ ለማስጀመር ሚያዝያ 23 ቀን 2014 ዓ.ም በሸራተን አዲስ ሆቴል መርሃ ግብርን አዘጋጅቷል። እንግዲህ Send Me Global Mission በዚህ መርሃ ግብር ለተለያዩ አብያተ ክርስቲያናትና ለተለያዩ አገልጋዮች ራዕዩንና ስትራቴጂውን የሚያካፍል ነው የሚሆነው። የጂኤምኤም ቲቪም ከስፍራው ተገኝቶ ይህንን መረጃ ወደ እናንተ የሚያደርስ ነው የሚሆነው። ቢኒያም ሱፋ ነኝ፣ አብራችሁን ቆዩ።
Send Me Global Mission አገልግሎቱን ትኩረት የሚሰጥባቸው ስፍራዎች አሉ። የመጀመሪያው ምንድነው? ወንጌል ያልደረሰባቸው አካባቢዎች ናቸው። እነዚህም 37 ብሔረሰቦች ወንጌል አልተደረሰም። 37 ብሔረሰቦች ጻፏቸው፣ ለመጸለይም ይጠቅማል። 37 ብሔረሰብ ኢትዮጵያ ውስጥ ወንጌል አልተደረሰም።
እንዲህ አይነት የተፈተነ ሰው፣ የተማረ ሰው፣ ጥሪ ያለው ሰው፣ በብዙ ነገር ውስጥ ያለፈ ሰው ብቻው ምንም ነገር አያደርግም። ግን ህብረት ያስፈልገዋል እና የሚያገለግላቸው ሰዎች ደግሞ ፈቃደኝነት ያስፈልጋል። እዚህ ዛሬ ቤተክርስቲያን ትንሽ የደከመችበት መንገድ ቢኖር የ mission ጉዳይ ነው። ሁሉ ሰው የራሱ ቤተክርስቲያን ላይ focus አድርጎ ህንፃ በመግዛት፣ ምዕመኑን በማሰልጠን፣ ለማሳደግ በመሞከር ብዙ ጥረት ያደርጋል እንጂ ወደ ውጭ ወጥቶ ገንዘቡንም ሆነ ምዕመኑንም ወደ ውጭ አውጥቶ ለ mission አያሰማራም።
በኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የወንጌል ተልእኮና ቴዎሎጂ መምሪያ ከ Pastoral Leadership Institute ና ከማዕከላዊ ሰሜን ኢትዮጵያ ሲኖዶስ ጋር በመተባበር ከሲኖዶሱ ለተውጣጡ ከ50 በላይ ለሚሆኑ ጥንዶች ሚስዮናዊና ባለራዕይ አመራር በሚል ዋና ርዕስ ላይ የአንደኛ ዓመት ስልጠና ሰጥተዋል። ቤተክርስቲያኒቱ ስለ ስልጠናውና በነገር ሁሉ የረዳንን እግዚአብሔርን ያመሰገነች ሲሆን የስልጠናውን ወጪዎች በገንዘብ ለደገፉ ለPALI ልባዊ ምስጋና አቅርባለች። መረጃውን ከቤተክርስቲያኑ ማህበራዊ ትስስር ገጽ ያገኘነው ነው። የምስራቅ መሰረተ ክርስቶስ ቤተክርስቲያን ቤተክርስቲያኒቱ ስር የሚገኙ የጤና ባለሙያዎችን በማደራጀት በአካባቢያቸው የሚገኙ አቅመ ደካሞችና በተለያዩ ሕመም የሚሰቃዩ ነጻ የሕክምና አገልግሎት እንዲሰጥ አደረገች። ወደ 50 የሚሆኑ የሕክምና ባለሙያዎች የተሳተፉ ሲሆን አገልግሎቱ ቀጣይነት እንደሚኖረውም ገልጸዋል። ባልደረባችን ሄቨን ተስፋዬ ከስፍራ ሆና ተከታትለዋለች፣ እንደሚከተለው ታቀርበዋለች።
ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ይህ የጂኤምኤም ቴሌቪዥን ነው። የጂኤምኤም ቴሌቪዥን ዛሬ እንግዲህ በምስራቅ መሰረተ ክርስቶስ ቤተክርስቲያን ቅጥር ግቢ ይገኛል። በዚህ ስፍራ ላይ የቤተክርስቲያኒቱ አባል የሆኑ የሕክምና ባለሙያዎች የሕክምና አገልግሎት ለታካሚዎች ይሰጣሉ። እንደሚከተለው ተከታትለነዋል። መልካም ቆይታ።
ስሜ ዶክተር አቤኔዘር አማ እባላለሁ። የ anesthesiology፣ critical care እና pain medicine በጥቁር አንበሳ ሆስፒታል resident ሐኪም ነኝ። ፕሮግራሙን join ያደረግነው ምስራቅ መሰረተ ክርስቶስ ቤተ ክርስቲያን ይህንን ጥሪ ለጤና ባለሙያዎች አቅርባ ነበረ። ይህንን ስታቀርብ ቤተ ክርስቲያኗ ይህንን ጥሪ በመቀበል ጊዜያችንንና በሙያችን ህዝቡን ለማገልገል ተነሳስተን የቀረብነው።
በዚህኛው medical mission ከ50 በላይ የሚሆኑ የሕክምና ባለሙያዎች ተሳትፈውበታል። ከዛ ውስጥ 21 ሐኪሞች ነበሩ። ወደ 17 የሚጠጉ ነርሶች ነበሩን። ወደ ሰባት ፋርማሲስቶች እንዲሁም አራት ላቦራቶሪ ቴክኒሻኖች ነበሩን። So እነሱን ይዘን ነው ይህንን ስራ የሰራነው።
ከሕክምናው ባለፈ እያንዳንዱ ሰው ህጻናት ቢሆኑ፣ ወጣቶች ቢሆኑ፣ አባቶች፣ እናቶች የመጡትን ሁሉ የምስራቹን ሳይሰሙ፣ ወንጌልን ሳይሰሙ፣ ለዳግም ልደት የሚያበቃቸውን ወንጌል ሳይሰሙ እንዳይወጡ ጥረት አድርገናል። ስለዚህ ሁሉም ማለት ይቻላል እንደውም ፈቃደኛ ያልሆነ ሰው አላገኘንም። ሁሉም ሰምተዋል ወንጌልን። ጥሩ ጊዜ ነበረን ብዬ አስባለሁ።
የኢድ አልፈጥር በዓል ሰኞ ዕለት የተከበረ ሲሆን በዕለቱ በርካታ የእስልምና እምነት ተከታዮች በክብረ በዓሉ ላይ በተገኙ ወቅት በድንገት በተነሳው ረብሻ ጉዳት በመድረሱ ማዘናችንን የጂኤምኤም ቲቪ መግለጽ ይወዳል። መቻቻልና መከባበር ባህል በሆነበት ኢትዮጵያ የሃይማኖት ግጭትን በመቀስቀስ የሕዝባችንን ሰላም በማደፍረስ ሁላችንም የሚጎዳ ተግባር በመሆኑ የእምነት ሰዎች በረጋና በሰከነ መንፈስ ግጭቱ እንዳይባባስ ላደረጉት አስተዋጽኦ አድናቆት እንዳለን የጂኤምኤም ቲቪ ማኔጂንግ ዳይሬክተር አቶ ተስፋዬ ካሳሁን ተናግረዋል። በተለያዩ የሀገሪቱ ክፍሎች ቤተ እምነቶች ላይ ያነጣጠረ ጥቃት ቤተ ክርስቲያንና መስጊድ መቃጠላቸውን ብሎም በአማኝ ላይ ጉዳት መድረሱን የሚያሳዝንና ሊደገም የማይገባ ሲሆን በተለይም በሁሉ እምነት ተከታዮች ዘንድ ግጭቱ እንዳይባባስና የበቀል እርምጃ እንዳይወሰድ ምዕመኑ በማስተዋል መንቀሳቀስ መልካም መሆኑን ዳይሬክተሩ ተናግሯል። እንደ ጂኤምኤም ቲቪ በደረሰ መረጃ መሰረት በተለይ በወራቤ ቃለ ሕይወትና መሰረተ ክርስቶስ ቤተክርስቲያን ላይ የደረሰውን ውድመት መፍትሄ ለማፈላለግና ጉዳቱ የደረሰባቸውን አገልጋዮች አገግመው ወንጌልን እንዲቀጥሉ ወደ ስፍራው በመጓዝ ተጨማሪ መረጃ እንደምናደርስ ከወዲሁ የምናሳውቅ ይሆናል። በተያያዘም የኢድ አልፈጥር በዓል ላይ በሁከትና ብጥብጥ በግንባር ቀደምትነት የተሳተፉ 76 ግለሰቦችን በቁጥጥር ስር መዋላቸውን የጸጥታና ደህንነት የጋራ ግብረ ኃይል አስታወቀ። ኢድ አልፈጥር በዓል በአዲስ አበባ በሰላማዊ ሁኔታ የተከናወነ ሲሆን ነገር ግን ጥቂት ከሃይማኖታዊ ስርዓቱ ውጪ ሌላ የሁከትና ብጥብጥ ዓላማ ያላቸውን ግለሰቦችና ቡድኖች ለብጥብጥ መነሻ በማይሆን ምክንያት ከስታዲየም ውጪ በተለምዶ ቀይ ሽብር ሰማዕታት መታሰቢያ ሙዚየም አጠገብ ሆነው ባስነሱት ረብሻና ብጥብጥ በጸጥታ ኃይሎችና በንብረት ላይ ጉዳት የደረሰ ሲሆን 76 ግንባር ቀደም ተጠርጣሪዎችን በቁጥጥር ስር መዋሉን የጸጥታና ደህንነት የጋራ ግብረ ኃይል አስታውቋል። በዚህም የተነሳ የጸጥታ አካላት ላይ የአካል ጉዳት የደረሰ ሲሆን በሕዝብና በመንግስት ተቋም ላይ ጉዳት መድረሱን አስታውቋል። በቀጣይነትም ጉዳቱን በማጣራት ሌሎችን የድርጊቱ ተሳታፊዎችን አድኖ በመያዝ ለሕግ እንደሚያቀርብም ግብረ ኃይሉ አስታውቋል። መረጃውን ከአዲስ አበባ ከተማ መስተዳደር ማህበራዊ ትስስር ገጽ ያገኘነው ነው። ተመልካቾቻችን ለሰዓቱ የያዝንላችሁ መረጃዎች እነዚህ ነበሩ። መረጃውን ወደ እናንተ ይዤላችሁ የቀረብኩት እኔ ሀና ምክረ ነኝ። መረጃውን ደግሞ ያዘጋጁላችሁ ተስፋዬ ካሳውና ቢኒያም ሱፋ በጋራ በመሆን ነው። ከቀሪ ጂኤምኤም ቲቪ ፕሮግራሞች ጋር መልካም ጊዜ።